سناء تروي حديثا مريقا وضياء.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ባለፈው ሳምንት የጀመርንላችሁ ልዩ ፕሮግራም አለን። በዚህ ልዩ ፕሮግራም ሊቀ ሊቃውንት ዶክተር አብደላ ከድር ጋራ እያደረግነው ያለው ቆይታ አለ። ይህ በዚህ በክፍል ሁለት ፕሮግራማችን እንግዲህ እሳቸው አሁን ያሉበት ህይወት ምን ይመስላል፣ እንዲሁም ደግሞ አዲስ ስላሳተሙት መጽሐፍም የምንወያይ ይሆናል። ከኛ ጋር ከሆናችሁ በእርግጥም እየተዝናናችሁ ብዙ እውቀት ታገኛላችሁ ብለን ተስፋ እናደርጋለን። መልካም ቆይታ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ባለፈው ሳምንት ጀምረን የነበረው ፕሮግራም አለ እንደምታስታውሱት ያው የህይወት ተሞክሮቹን አድገው ተወልደው ያደጉበትን አካባቢም አጠቃላይ ሲቀሩበት የነበረበትንም ቦታዎች ህይወትንም እያነሳሳን ቆይታ አድርገናል። እንደው እስቲ አሁን ያሉበት ህይወት ማለት በመምህር ህይወት ላይ ነው ያሉትና በመምህርነት መምህርነት ምን ይመስላል፣ እንዲሁም ደግሞ የት አካባቢ ነው እያስተማሩ ያሉት፣ አገር ውስጥ ከሀገር ውጪ አጠቃላይ ያለውን ነገር እናነሳሳ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ምናልባት ካለፈው ቆይታችን ተረስቷል ብዬ የምለው በጣም ትልቅ ጉዳይ አለ። እሱም ከተማሪነት ኑሮዬ ጋር ህይወቴ ጋር የተያያዘ የሆነ የሪያድ በነበርኩበት ጊዜ ከኢማም መሐመድ ብን ስዑድ ዩኒቨርሲቲ የተማሪነት ኑሮዬ ጋር የተያያዘ ትልቅ ቁም ነገር አለ። ምክንያቱም አሁን ካለሁበት ሐለት ጋራ በጣም የሚገናኝ ስለሆነ ማለት ነው። እሱ ምንድነው 15 ዓመት ነው ያሳለፍኩት ሶስቱን ዲግሪ ስወስድ ማለት ነው። በዛን ጊዜ የነበረኝ በሀገር ላይ ያለውን የዲናችን ሁኔታ የማገልገል ሼክ ሱልጣን ሀጅ አማን ነበሩ። እኔን እዛ እንግዲህ እንድገባ ይረዱኝ ማለት ነው። እሳቸውን ተክቼ ነው የኢትዮጵያ ተማሪዎች representative የሆንኩት እስከ መረቅ ድረስ ማለት እስከ ዶክተሬት ድረስ ማለት ነው። በዛ ህይወቴ ተማሪዎች እዛ ዩኒቨርሲቲ እንዲመጡ ከማገዝ ውጪ በሀገራችን የነበረውን የመድረሳ ጉዳይ አሰላ መድረሳ ሳስተምር ነው ወደ አዲስ አበባ የመጣሁት። አዲስ አበባ ስመጣም የአወልያ አስተማሪ ሆንኩኝ። እነዚህ መድረሳዎች ማደግ አለባቸው። ትቼ ከመጣኋት ከአሰላዋ ጎስቋላ አንድ ክፍል የመኔዎች ትቶ ወደ ሀገራቸው የተመለሱት ከዛ ትንሽ መሻሻል አለብኝ። የኔ ዓላማ እሱ ስለሆነ ያንን ነው ትልቅ ትኩረት ሰጥቼ አላህ Subhanahu Wa Ta'ala አግዞኝ ማለት ነው ብዙ ነገር መስራት የቻልነው። እሱ ምንድነው ፕሮጀክት ቀርጸን ማለት ነው እነዚህም መድረሳዎች ማሳደግ ከህንጻ ጀምሮ አስተማሪዎችን ከመቅጠር እንደዚሁም ደግሞ መንሀጃቸውን የማሳደግ ማለት ነው። መድረሳ የሚባል ድሮም ይሄ ወደ መጽሐፉ ስንመጣ ኢንሻአላህ እናወራለን። ሐረር፣ ድሬዳዋና አዲስ አበባ እንጂ ሌላ ጋር የለም። በኋላ ባሌ ላይ ሰለፊያ ናት፣ ቁሊቶ ያለው መድረሳ ዳረል ሐዲስ ነው። ሌላ ምንም ነገር የለም። ይሄንን መድረሳ እንግዲህ አዲስ አበባ በስተቀር ማለት ነው። ይሄንን መድረሳ ሌላው ከተማ ላይ ማብዛቱ ዓላማ የነበረ አልሐምዱሊላህ በዚህ ዓመታት ውስጥ ማለት ነው መርከዞችና መስጂዶች መድረሳዎችን ድርጅት ፈጥረን ማለት ነው። ድርጅቶች የተደራጀ ስራ ለመስራት ማለት ነው። በእስላማዊ እንቅስቃሴ ላይ የሚሰሩ መርከዞችና ፍቃድ ያላቸው ድርጅቶችን በመመስረት በዋናይቱ አዲስ አበባ ከተማ ጀምሮ እስከ ከምዕራብ ምንድነው ከሰሜን ወሎ ጀምሮ እስከ ቦረና ድረስ አልሐምዱሊላህ የተወሰነ ማለት ነው። ሌሎችም አሉ። ይሄንን የመድረሳ ማስፋፋት የመስጂድ መካከል ያለውን የተሕፊዝ አልቁርአን ስራ የማስፋፋት ስራ ላይ ብዙ ስራዎች ሲሰሩ ተሳታፊና የብዙዎቹ ደግሞ ተጠሪም ሆኜ የሰራሁት ስራ ነው። እሱኑ ለመከደም ነው ወደ ሀገር የተመለስኩት። ምንድነው የምትሰራው ስሉኝ እኔ መርከዘል አንሳር የሚባል አየር ጤና አለ እኛ መሰረት ነው። አሁንም እዛ ነው የምመለሰው፣ ቤትም እዛ ነው የሰራሁት ነው ያልኳቸው interview ላይ ማለት ነው ወደ ሀገር ስመለስ እና እዛ ላይ ያደረግነው መርከዙ አሁንም መርከዘል ዒልም ሆኖ ታላቁ ዓሊማችን ሼክ ጀይላን ከኔም ቀድሞ ስለመጡ ማለት ነው ይሄንን ዕልም እዛ ሲያሰራጩ እኔ ከዛ አጋር ነበርኩ ማለት ነው። እና ይሄ ትልቅ በህይወቴ ላይ ብዙ ወቅት የወሰደና እንዲያውም ባለቤቴ አንተ ለመሆኑ መቼ ነው ዶክተሬቱን research የምትሰራው እስከሚባል ድረስ ማለት ነው። አብዛኛው ወቅት ለነሱ ስሰጥ አልሐምዱሊላህ ትንሿ የቀረችው ግን በረካ ሆና ማስተርም ሆነ ዶክተሬቱ ውጤቶቹ በ distinction አልሐምዱሊላህ ያለፈችው እችን ለመጥቀስ ነው። በተረፈ እንግዲህ ወደ ሀገር ስመለስ ያው በመምህርነት ለመቀጠል ነው የመጣሁት። ያው ወልያ መምህርና የኮሌጁ ዲን ሆኜ ነው የቀጠልኩት ለማለት ነው።
አሁን ያሉበት ሁኔታ?
እንግዲህ ለ6 ዓመታት አወልያ ኮሌጅን መስርተን በዲንና እንደዚሁም አረብኛና እንደዚሁም ሌሎችን ተጓዳኝ የሆኑትን subject ኦች በማስተማር ማለት ነው፣ ትምህርቶች በማስተማር ቆየሁ። እዛ ላይ እንግዲህ ወደ አራት batch ነው ያስመረቅነው፣ ወደ 530 ተማሪ ማለት ነው። ከዛ በኋላ ይሄ አህባሽ ችግር መጣና እኔ ኮሌጅም እንዲዘጋ እንዲቆም እኔም ከስራ እንዲወገድ ተደረገ። 6 ወር ቤት ቁጭ አልኩኝ፣ ያለ ስራ ማለት ነው። ያለ ስራ ቁጭ አልኩኝ። እንደ አጋጣሚ ኮንፈረንስ ነበረ ወደ ቱርክ የሄድኩት። በዛ ከአንድ ዩኒቨርሲቲ rector ጋር ፕሬዚደንት ጋር ተዋወቅኩ። አረብኛ እንትን አላቸው፣ ኮሌጅ አላቸው፣ ታሳድግልናለህ ብሎ ፕሮቶኮል አስፈረመኝ። እየመጣ ማለት ነው፣ እንደ guest lecturer ማለት ነው። በየጊዜው እኛ ወጪ እንችላለን፣ እየመጣ guide ታደርገናለህ፣ ይህን አረብኛ ታሳድግልኛል፣ ይሄንን ልምድህን እንፈልግሃለን ስለኝ አብሽር ብዬ ፈረምኩና document ኤን copy ሰጠሁና ሄድኩኝ ወደ ዑምራ ማለት ነው። ዑምራ ሲሄድ እዚህ አካባቢ ችግር መሆኑ ረመዳን ነበረ ታውቃለህ፣ አወልያ ችግር ያን ጊዜ። በዛ አጋጣሚ ስደውል እንዲህ ያለ ችግር ተፈጥሯል፣ ዑለማዎችም ዱዓቶችም ታስሯል ምናምን ስባል እና እዛ አልቀረም። እዛ ስቀር ሐጅ መጣ። ከሐጅ በኋላ ሙባሸረተን እኔ እንግዲህ በዚህ ስራ እየፈላለኩ ነበረ። የኔ ዩኒቨርሲቲ ተቀብሎኛል። እንደዚሁም ሱዳን አፍሪካ International ዩኒቨርሲቲም አህለን ወሳህለን ብሏል። ሳውዝ አፍሪካም እንደዚሁ CV ን ስልክ ማለት ነው።
ሁሉም ቦታ ጥሪ ነበረ።
ከጠዋፍ ኢፋዳ በኋላ የመጣው የቱርክ ስልክ ሁሉንም ሰረዘ። ባለቤቴም መጣ ነበረ። ስነግራቸው ልጆቻችንም እናስተምራለን፣ ይሄ አላህ ያመጣው ርዝቅ ነው፣ ሁሉንም ትተህ ወደ ቱርክ ሂድ ተባልኩ። ሙሻወራ አረኩ። የህይወት አጋሬና አማካሪ ባለቤቴ ነበረች። እሷ እንዳውም በደስታ ማለት ነው አላህ ሱብሓነሁ ወተዓላ ኸይር ነው የመረጠልን፣ ሂድ። ስዑድንም የለመድኳትን ሀገር ትቼ ወደ ቱርክ ሄድኩ። አልሐምዱሊላህ እንግዲህ አምስተኛ ዓመት ነው አሁን። በዛ ዩኒቨርሲቲ ውስጥ የአረብኛ ቋንቋ መምህርና እንደዚሁም የልጆቼና የሌሎችም የኢትዮጵያ ተማሪዎች አማካሪ ነኝ።
Okay፣ እንደው ልጆቹ ትዳር በሀገር ውስጥ ወይስ እዛው ነው ያሉት?
የመጀመሪያ ልጄ እዚህ ሐረር medicine ነው የተማረችው፣ ሀረማያ ዩኒቨርሲቲ ተመርቃ አግብታ ልጅ ወልዳ አያት ሆኛለሁ ባለፈው አመት ማለት ነው።
ማሻአላህ ማሻአላህ።
ከዛ ሁለተኛው ልጄ ጃፈር ኢስታንቡል ዩኒቨርሲቲ ዘንድሮ በ political science እና international relation ተመርቋል። ይቀጥላል። ሌሎችም እንደዚሁ high school ጨርሶ ዘንድሮ ወደ ዩኒቨርሲቲ የሚያልፉ ሁለት አሉ። አንዷ ደግሞ አሁንም medicine ነው የምትማረው ቱርክ ላይ ማለት ነው። ሁለት ሴት ልጅ ነው ያለኝ።
Okay
አንደኛው medicine ትማራለች። ሌሎች ገና ወደ ዩኒቨርሲቲ ሁለት ያልፋሉ። አንደኛው ሸሪዓ ነው የሚቀጥለው ኢንሻአላህ already ተቀብለውታል። ከዛ ሌሎች ደግሞ ሁለት ገና elementary እና junior ላይ ያሉ አሉ።
ኡስታዝ ወይም ደግሞ ዶክተር፣ ወደ ሌላኛው ጥያቄ ሲሸጋገር አንድ በቅርቡ የሰሩት ትልቅ ስራ አለ። ይህም ትልቅ ስራ ማለት ያው ምናልባትም ከነ ፕሮፌሰር ላጲሶ ጌሌቦ በኋላ የእርሱ ስራ ነው ትልቁን ቦታ የሚይዘው። ይህም ስራ እስላማዊ ስልጣኔ በሀበሻ የተሰኘውን አዲስ መጽሐፍ በሶስት ቋንቋ ለማሳተም በቅቷል። የመጀመሪያው ቱርክ ላይ የታተመው በአረበኛው ያለው ማለት ነው።
አዎ አረቢ
በአማርኛና እንዲሁም በኦሮምኛ በሀገር ውስጥ ነው የታተመውና ለአንባቢያንም እየደረሰ ያለው።
ትክክል የተተረጎመ።
እንደው ስለዚህ መጽሐፍ አጠቃላይ ዳሰሳዎችን እናደርጋለን። ያው መጀመሪያ ይህንን መጽሐፍ ለመጻፍ እንደው ምን ምክንያት ሆኑት? ሲቀጥልም ደግሞ የዚህ መጽሐፍን ግብአቶች ከምን ሊያገኙ ቻሉ? በየቦታው እየሄዱ ነው? አጠቃላይ ያሉትን ነገሮች እንደው ቢያነሳሱልኝ።
መጀመሪያ ያልከው ከፕሮፌሰር ላጲሶ በኋላ በዚህ ስራ እኔ እንኳን በዚህ ደረጃ የሚጠራ ሳይሆን ብዙ ደራሲያን አሉ የድርሰት ስራ ስራቸው ሆኖ የሚሰሩት። ምናልባት ፕሮፌሰር ሁሴን አህመድ ረሕመቱላህ ዐለይህ አዲስ አበባ ዩኒቨርሲቲ የነበረው ማለት ነው። አሰራሩና ወደ መጨረሻ አካባቢ ደግሞ ትኩረቱ አጀል ሆኖ ሄደ እንጂ ከባድ ለፕሮፌሰርነት የደረሰና ይህንን ስራ ይሸፍናል ተብሎ እንደውም ሙያው ከባድ ስለሆነ ከኛ በላይ ማለት ነው። ከፕሮፌሰር ላጲሶ ቀጥሎ ይህንን ስራ በሰፊው ይሰራል ብዬ የምገምተው ክህሎቱ የነበረው ታላቅ ሰው እሱ ነው። እና የኔ ስራ እንኳን ቅድም እንዳልኩት ዩኒቨርሲቲ ህይወቴ ሪያድ ላይ ወደ ኢትዮጵያ ውስጥ ካለው የዳዕዋ እንቅስቃሴ ጋር የተያያዘ ስለሆነ በጣም ያስቸገረኝ አንድ ጉዳይ አለ። እኛ ኢትዮጵያውያን ሙስሊሞች ማለት ነው ሙስሊም እንደሆን ሰዎች አያውቁም። መቼ ነው የሰለምከው ይሉናል። አባቴ ሙስሊም ነው ይሉናል። አረም በሚሊዮኖች በብዙ ሚሊዮኖች የሚቆጠር ህዝብ ሙስሊም ያለበት ሀገር ነው ስንል አያምኑም። ይህንን ብዥታ ለእስላሙ ዓለም መጀመሪያ እኔ ይህንን الثقافة الإسلامية في الحبشة ወይም ደግሞ الإسلام في الحبشة ብዬ ይህንን title ስመርጥ ማለት ነው በጣም ነው ደስ ያላቸው። ስለ ሀበሻ አናውቅ፣ በዚህ ተማሪ አማካይነት ይህንን ጉዳይ እንወቅ ብሎ ያኔ ቶሎ ተቀባይነት ያገኘው ለዚህ ነው። ስራዬ ብዬ ይህንን research የጀመርኩት ከዛ ጊዜ በ master degree ወደዚህ ገባሁ ማለት ነው። ስለዚህ ይሄ መጽሐፍ የዛ dissertation ስራ ውጤት ነው። መጽሐፉ ምንድነው? ያን ጊዜ 500 ገጽ ምናምን ነበረ የ research ኡ ማለት ነው። የ thesis ኡ በ1994 አለቀ፣ በ4 ዓመት ውስጥ ተቅሪበን። ከዛ ወደ ሀገር በመምጣት ውጭም ተልኬ ወደ እስከ ለንደን ድረስ በመሄድ ብዙ ስለ ኢትዮጵያ ሙስሊሞች የተጻፈ፣ ስለ ታሪካችን የተጻፈ፣ ሙስሊሞች ብቻ ሳይሆን ስለ ኢትዮጵያ ታሪክ እንኳን አናውቅም ነበር በብዛት። ምንድነው ከዛ በዛም ጊዜ ያረጋገጥኩት ማንኛውም ሰው ደራሲና ጸሐፊ ሳይጽፍ ስለ ኢትዮጵያ ታሪክ የጻፉት ሙስሊሞችና አረቦች እንደሆኑ፣ ለዚህም ቀደምት የሲራ ጸሐፊዎች እንደሆኑ ከእብነ ኢስሐቅና እብን ሂሻም የቀደሙ ስለ ኢትዮጵያ ታሪክ የጻፉት እንደሌሉ፣ እነሱ ባይኖሩ በነቢያችን ጊዜ አለይሂ ሰላቱ ወሰላም የነበረውን የሀበሻ ሲራ ሁኔታ በዝርዝር ማወቅ የማንችል መሆኑን ሳረጋግጥ ለዚች ሀገር ታሪክ ምንጭ ፕሮፌሰር ላጲሶ እንዳለው ማለት ነው ቀደምት የአረብ ጸሐፊያን እንደሆኑ እኔም አረጋገጥኩ። እብነ ፈድሉላህ አልአምሪና አልመቅሪዚ ሰፋ ያለ ስራ በኋላ አልቀቀሸንቲ እነዚህ ግብጾች ማለት ነው ሶስቱም በጣም ሰፋ ያለ ስራ detail የሆነና በኢትዮጵያ ሙስሊም ሰልጠኔት ማለፉን በትክክል በዛን ጊዜ ማለት ነው በ14ኛው century በፈረንጆች ማለት ነው የጻፉት መኖሩን ሳውቅ ማለት ነው ይሄ ስራ ትኩረቴን ሳበ። እኔም በዚሁ ቀጠልኩኝ። እንግዲህ thesis ኡ በኋላ በዶክተሬትም ለመቀጠል ነበር። አይ ወጪ ይበዛል ብሎ ሰዎቹ ዶክተሬቱን ከዚህ ርዕስ ጋር ባይገናኝም ማህበረሰባዊ ጥናት ነው፣ النظام الاجتماعي في الإسلام የሚል ነው። ወይም ደግሞ social system in Islam። እንደዚሁም ከምን ጋር ንጽጽር ነው? ከ French philosophy የ sociology philosophy ጋር በማገናኘት በዲን الإسلام እይታ ሶሲዮሎጂ ትምህርት ምን ይመስላል የሚለውን አጥናልን አሉ። እሱም 5 ዓመት የወሰደ ትልቅ ጥናት ነው። ሰው ልጅ ይላል ሶሲዮሎጂ የሰው ልጅ ማህበራዊ ሁኔታው የሚያመጣው ህሊናዊ እውቀት በቂ ነው። ምን ለማድረግ? ስለ ሰው ልጅ system ለመፍጠር እንጂ ሰማያዊ መልእክት አያስፈልገውም የሚል ነው እንድምታው። ይሄንን ነው criticize ያደረኩት። ألا يعلم من خلق وهو اللطيف الخبير። አላህ ኻሊቅ የሆነው ጌታ ስለ ፍጡር የሚበጀውን system ሰጪ እሱ ነው። የበላይ ፈጣሪም ውስጡንም ምንነቱን የሚያውቅ የሚበጀውን የሚያውቅ እሱ ነው። የሰው ልጅ ከሰማያዊ መልእክት ሊብቃቃ አይችልም የምለውን ነው ያረጋገጥኩት በዚያ ጥናቴ፣ በዶክተሬት ጥናቴ። ይሄም እንግዲህ ማህበረሰብና የታሪክና የባህሉን የሙስሊሙን በተለይ የማጥናት ስራ ሆነ ይገናኛል። Social study ነው፣ in general social እና cultural study ነው። በዚህ አይነት ነው ክታቡ የወጣው። በኋላ እንግዲህ ጊዜ ያላገኘሁም አወልያ ዘመን ላይ አስተማሪና እንደዚሁም ኮሌጁን ከመምራት ጋራ የቱርክ ቆይታዬ ጥሩ አጋጣሚ ፈጠረልኝና መጽሐፉን ለህትመት ለማብቃት እንደገና አሻሽዬ ማለት ነው ለማብቃት በቃሁት። የአረብኛ ዋና
ተመልሰን መተናል። የፕሮግራማችን ታዳሚዎች፣ እንግዲህ እንደተከታተላችሁት የዶክተር አብደላ ከድር ጋር የተደረገው ቆይታ ዶክተር አብደላ ከድር ማን ናቸው? ከልጅነት እስካሁን እስካሉበት ጊዜ ያሳለፉት የሄዱበት እውቀትን የዘመናዊ ትምህርትንና የዲን የኢልምን እውቀት ፍለጋ የተጓዙበትን መንገድ እንግዲህ ዳሰሳ በስፋት ዳሰሳ ተደርጓል። ከዛ ላይ እንግዲህ እንደተማራችሁበት ባለሙሉ ተስፋ ነን።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።